ሻሎም ሻሎም ቅዱሳን በመላው ዓለም የምትኖሩ የክርስቶስ ቤተሰቦች የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ። ዛሬም እግዚአብሔር ረድቶኝ ከእናንተ ጋር ዕለታዊ ቃል ለመካፈል በክፍል 64 በዚህች አጭር ቪዲዮ ወደ እናንተ መጥቻለሁኝ። እግዚአብሔር በዚህ ሳምንት በልቤ ላይ ያከበደው የእግዚአብሔር ቃል ክፍል የሚገኘው የአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ያለውን የእግዚአብሔርን ቃል ይሆናል። የመልእክቱ ርዕስ እንደዚህ የሚል ነው፣ እምነትና በጎ ሕሊና ይኑርህ በሚል አብረን የእግዚአብሔርን ቃል እንካፈላለን። አጭር ጸሎት በመጸለይ እንጀምር። እናመሰግንሃለን ቅዱስና ጻድቅ አምላካችን እግዚአብሔር ሆይ፣ ዘላለማዊ ነህና ስም ለዘላለም የተመሰገነ ይሁን። ዛሬም ደግሞ የቃልን ብርሃን ልታበራልን፣ ልትመክረን፣ ልታጽናናን ወደ በመካከላችን በመንፈስ ስላለ በጌታ በኢየሱስ ስም ስም ይባረክ። ለምናገረውም ለእኔ ለሚሰሙኝ ሁሉ ጸጋና ማስተዋል አብዛልን። በነገር ሁሉ ከፍ ከፍ እናደርግሃለን። በተወደደው ልጅ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በቀጥታ ወደ ዕለታዊ ቃል እንሄዳለን። በጌታ በኢየሱስ ስም የመጀመሪያውን የሐዋርያው ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 1 ቁጥር 18 እስከ 20 ያሉትን አነብላችኋለሁ። እንደዚህ ይላል። ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካምን ጦርነት ትዋጋ ዘንድ ይህችን አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንዲጠፋ በእምነት ነገር ጠፍተዋልና፣ ከነዚህም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጧቸው ሄርሞኖስና እስክንድሪዮስም ናቸው በማለት እምነትና ሕሊና ለአንድ አማኝ ለአንድ አገልጋይ አስፈላጊ ነገሮች እንዳሉ ሐዋርያው ለመንፈሳዊ ልጁ ጢሞቴዎስ እዚህ ክፍል ላይ ሲተውለት መልእክት እንመለከታለን። ስለዚህ በዚህ ቃል ሁላችንም ራሳችንን እንድንመለከት ከእምነት ጋር ጨምረን በበጎ ሕሊና እግዚአብሔርን እንድናመልክ እንድናገለግል እግዚአብሔር ይርዳን። የመጀመሪያው ወደ መልእክቱ ስንሄድ ሐዋርያው ጳውሎስ ይህንን መልእክት የጻፈው በመንፈሳዊ ልጁ ለሆነው ለጢሞቴዎስ እንደሆነ ቁጥር 18 ላይ ሲጀምር እንደዚህ ይላል። ጢሞቴዎስ ልጄ ሆይ በማለት ጳውሎስ ጢሞቴዎስ መንፈሳዊ ልጁ እንደሆነ በዚህ ክፍል ላይ ሲገልጽ እንመለከታለን። ጳውሎስ ከምን የተነሳ ልጄ አለ ብለን ከተመለከትን በተለይ የሐዋርያው ጳውሎስንና የጢሞቴዎስን ግንኙነት መጀመሪያ ሐዋርያት ሥራ ምዕራፍ 19 ከ1 ጀምሮ እስከ ምዕራፍ 20 ቁጥር 1 ድረስ ሄደን ስንመለከት ሐዋርያው ጳውሎስ በሦስተኛው ሐዋርያዊ ጉዞ ወደ መቄዶንያ በሄደ ጊዜ በጌታ ወንጌልን ሰብኮ ያዳነው ሰው እንደሆነ ጢሞቴዎስን እዛ ክፍል ላይ ትመለከታላችሁ። እንግዲህ የጳውሎስና የጢሞቴዎስ ግንኙነት የሚጀምረው ሐዋርያት ሥራ ምዕራፍ 19 ከ1 ጀምሮ እስከ ምዕራፍ 20 ባለው መቄዶንያ ጳውሎስ ለወንጌል አገልግሎት በሄደ ጊዜ ወንጌልን ሰብኮ ጌታን እንዲቀበል ከረዳው በኋላ የደህንነትን ትምህርት አስተምሮት ያስጠመቀው ራሱ ነው። ያም ብቻም ሳይሆን ከዛም በኋላ የአገልግሎት ትምህርቶችን በማስተማር በውስጡ ላይ ያለውን መንፈሳዊ ስጦታና እግዚአብሔር በጢሞቴዎስ ላይ ያለውን መለኮታዊ ጥሪ በመንፈሱ ሐዋርያው የተረዳ እንደነበረ እዛ ክፍል ላይ ሄዳችሁ ታሪኩን ትመለከታላችሁ። ለዚህ ነው ጳውሎስ እግዚአብሔር ረድቶት በጢሞቴዎስ አገልግሎት ውስጥ ይህንን ሁሉ ካደረገ በኋላ አንድ ነገር ነው ያደረገው። እዚሁ በምዕራፍ 1 ቁጥር 3 እና 4 ላይ ሄዳችሁ ስትመለከቱ በኤፌሶን ከተማ መስርቷት የነበረችውን የኤፌሶን ቤተ ክርስቲያን መጋቢ አድርጎ ራሱ ሲሾመው ትመለከታላችሁ። እግዚአብሔር ለዘላለም የተመሰገነ ይሁን። እንግዲህ ጳውሎስ ጢሞቴዎስን ወደ መቄዶንያ በሄደ ጊዜ እንዳገኘው ራሱ ሲናገር እዚሁ ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል። ወደ መቄዶንያ በሄዱ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳይመጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመኑ ብሎ ሐዋርያው ጳውሎስ ወደ መቄዶንያ በሄደ ጊዜ የኤፌሶንን ቤተ ክርስቲያን መጋቢ አድርጎ በዛ የስህተት ትምህርቶችን እንዲቃወም እንዳስቀመጠው እዚህ ክፍል ላይ ሲዘረዝር እንመለከታለን። እግዚአብሔር የተመሰገነ ይሁን። ከጳውሎስ ሕይወት ውስጥ በጣም የሚያስደንቀው ነገር መንፈሳዊ ልጄ ነው ብሎ ሲናገር የእግዚአብሔርን ነገር አስተምሮ ተቀብሎ በሱ ውስጥ ያለውን አገልግሎት ደግሞ አይቶ በኤፌሶን ባለችው ቤተ ክርስቲያን ላይ teenagers መጋቢ አድርጎ እንደሾመው በተለይ የመጽሐፍ ቅዱስ አዋቂዎች ሲናገሩ እንደዚህ ብለው ይናገራሉ። ሐዋርያው ጳውሎስ ኤፌሶን ከተማ ላይ መጋቢ ሲያደርገው በ teenagers ዕድሜ በአስራዎቹ ዕድሜ ውስጥ ጢሞቴዎስ እንደነበረ አንዳንድ የመጽሐፍ ቅዱስ ሀሳቦች ላይ፣ ታሪካዊ ዳራዎች ላይ ይህንን ታገኛላችሁ። እና ይሄ ሰው በኤፌሶን ቤተ ክርስቲያን ውስጥ መጋቢ ነው። መጋቢ ስለሆነ አንድ ነገር ሐዋርያው ጳውሎስ በዚህ ምዕራፍ 1 ቁጥር 18 ላይ ሲናገረው እንመለከታለን። የሚናገረውም ነገር ምንድን ነው? አስቀድሞ በጳውሎስ ሕይወት ውስጥ ለጢሞቴዎስ የተነገረ ትንቢት እንዳለ ጳውሎስ በሚገባ ያውቃል። አንዳንድ ጊዜ እኔም በአገልግሎቴ ብዙ ጊዜ ገጥሞኝ ያውቃል። እግዚአብሔር በእነሱ ሕይወት ውስጥ የጀመራቸውን ነገሮች አይቼ፣ ጥሪያቸውን አይቼ፣ እግዚአብሔር በእነሱ ውስጥ ያስቀመጣቸውን ጸጋ አይቼ፣ በአካል የማውቃቸውን ሰዎች እግዚአብሔር በአንተ ሕይወት ውስጥ ይህና ያ ነገር አለ፣ በዚህ አገልግሎት በርታ፣ ቀጥል ብዬ አበረታቷቸው ብዙ ሰዎች በአገልግሎት ዘመኔ አጋጥመውኛል። ሐዋርያውን ጳውሎስ ያደረገው ነገር ምንድን ነው? በዚህ ብላቴና ውስጥ የተነገረውን ትንቢት ወደ ፍጻሜ እንዲመጣ ወደ አገልግሎት ሊያመጣው ሲሞክር ትመለከታላችሁ። እነዚህ ይላል፣ በአንተ እንደተነገረው ትንቢት ያንን መልካምን ጦርነት ትዋጋ ዘንድ ይቺን እለምንሃለሁ ብሎ ጢሞቴዎስ ለእግዚአብሔር አገልግሎት የተለየ እንደነበር፣ የእግዚአብሔር ጥሪ በእርሱ ላይ እንደነበረ፣ አስቀድሞ የተነገረበት ትንቢት እንዳለ ጳውሎስ በማሳሰብ የእግዚአብሔርን መንግሥት ሥራ እንዲሰራ፣ አንድ ነገር እንዲያደርግ፣ እንዲጋደል እንደዚህ ነው። መልካሙን ጦርነት ትዋጋ ዘንድ። በዚህ ሁኔታ ውስጥ እያለ ነው እግዚአብሔር በዚህ ብላቴና ውስጥ የጀመረውን የአገልግሎት ጸጋ የተመለከተው ሐዋርያው ጴጥሮስ ጳውሎስ አንድ ትእዛዝ ሲሰጠው ለመንፈሳዊ ልጁ እንመለከታለን። ያም ትእዛዝ ምንድን ነው ብለን ከተመለከትን ቁጥር 19 ላይ ሲናገር እንደዚህ ይላል፣ ይህችንም ትእዛዝ አደራ እሰጣለሁ። የትኛዋን? እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንዲጠፋ በእምነት ነገር ጠፍተዋልና በማለት እምነትና በጎ ሕሊና በአማኝ ሕይወት ውስጥ፣ በአገልጋይ ሕይወት ውስጥ ትልቅ ዋጋ እንዳላቸው እዚህ ክፍል ላይ ለመንፈሳዊ ልጁ ትእዛዝን ሲሰጠው እንመለከታለን። ክብር ለእግዚአብሔር ለአምላካችን ይሁን። ጳውሎስ ትእዛዝን ነው የሚሰጠው። ያም ትእዛዝ ምንድን ነው? እምነትና ምን ይኑርህ? በጎ ሕሊና። እምነት መጽሐፍ ቅዱሳችን እንደሚያስተምረው ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። የኛ የእምነታችን መሰረት የተመሰረተው በእግዚአብሔር ቃል ላይ ነው። ክብር ለእግዚአብሔር ይሁን። እምነት የሚባለው ነገር ሁልጊዜ በሰው ውስጥ የሚፈጠረው ከመስማት ነው። የምንሰማው ነገር ውስጣችን እምነትን እንዲፈጠር ያደርጋል። እምነት ደግሞ ኃይል አለው። የክርስትና ሕይወታችን መሰረት እምነት ነው። ያ እምነት ደግሞ በውስጡ ኃይል እንዳለው መጽሐፍ ቅዱስ ይናገራል። እግዚአብሔር ለዘላለም የተመሰገነውን። ጌታ ኢየሱስ ክርስቶስም በማርቆስ ወንጌል ምዕራፍ 9 ቁጥር 28 ላይ ለሚያምን ሁሉ ይቻላል ብሎ ሲናገር እንመለከታለን። እምነት በውስጡ በጣም ትልቅ ኃይል አለው። እግዚአብሔር በእኛ ሕይወት ውስጥ ሊያደርግ ያለውን ነገር፣ እግዚአብሔር በእኛ ውስጥ ያለውን እቅድ እንኳን ተረድተን የተቀበልነው በእምነት ነው። እንደምንሞት፣ እንደምንነሳ፣ ዳግመኛ ከእግዚአብሔር ጋር ለዘላለም እንደምንኖር የተቀበልነው በእምነት ነው። እምነት በውስጡ ኃይል አለው። እግዚአብሔር ለዘላለም የተመሰገነ ይሁን። ይህ እምነት ያለ መጽሐፍ ቅዱስ ጳውሎስ እንደሚናገረው ያለ በጎ ሕሊና መርከብ አለመሪ በባህር ላይ እንደመሄድ ማለት ነው።
ስለዚህ እምነት በራሱ አስፈላጊ ነገር ነው፣ ኃይል አለው። የክርስትና መሰረታችን ራሱ እምነት ነው። እምነት ግን ያለ በጎ ሕሊና ወገኖቼ ሆይ ልክ በባህር ላይ ያለ መሪ እንደሚሄድ መርከብ ማለት ነው። ምን ማለት ነው? ወዴት እንደሚሄድ፣ ወዴት አቅጣጫ መሄድ እንዳለበት፣ እንዴት መሄድ እንዳለበት አያውቅም ማለት ነው። እምነት ወሳኝ ነገር ነው፣ ግን በጎ ሕሊና ሊኖረው አንድ ላይ ያስፈልጋል። ለዚህ ነው እንደዚህ አይነት ትእዛዝ፣ ይችን ትእዛዝ አደራ እሰጥሃለሁ፣ ይችም ትእዛዝ እምነትና በጎ ሕሊና ይኑር። አንዳንዶች የምን ሕሊና ነው እምነት ነው እንጂ ብለው በእምነት ነገር ጠፍተዋል። ሁልጊዜ እምነት፣ ትምህርታቸው እምነት፣ ስብከታቸው እምነት፣ ፈውስህን በእምነት፣ እምነት እምነት እምነት። እምነት እውነት ነው፣ ወሳኝ ነው በክርስትና ሕይወት። የክርስትና ሕይወት ኃይል እንደውም መሰረቱ እምነት ነው። ነገር ግን እምነት ብቻውን ደግሞ ልክ በባህር ላይ የት መድረስ እንዳለበት እንደማያውቅ መርከብ እንደሆነ መጽሐፍ ቅዱሳችን እዚህ ክፍል ላይ ሐዋርያው ሲናገር እንመለከታለን። ስለዚህ እምነት ብቻም ሳይሆን ምን ይኑርህ? በጎ ሕሊና ይኑርህ ሲል እንመለከታለን። እግዚአብሔር ይመስገን። በጎ ሕሊና ማለት ምን ማለት ነው ብለን ከተመለከትን ሕሊና እውነትንና ስህተትን የምንለይበት የባህሪያችን አንዱ አካል ነው። ሕሊና እውነትንና ስህተትን የሚለይ በባህሪያችን ውስጥ ያለው የባህሪያችን አንዱ ክፍል ነው። እግዚአብሔርን ስናመልክ፣ እግዚአብሔርን ስንከተል በእምነትም ደግሞም በበጎ ሕሊና መሆን አለበት። እግዚአብሔርን ስናመልክ፣ እግዚአብሔርን ስናገለግል በእምነትም በበጎ ሕሊናም ልንመላለስ እንደሚገባ እግዚአብሔር ቃል ያስተምራል። ክብር ለእግዚአብሔር ይሁን። ጳውሎስ ስለ ጢሞቴዎስ ሲናገር ጢሞቴዎስ የእምነት ሰው ነው። ውስጡ እምነት አለ። ይሄ እምነት ደግሞ የዚህ እምነት ደግሞ መሰረቱ ምንድን ነው ብለን ከተመለከትን የዚህ እምነት መሰረቱ ቤተሰቦቹ እንደሆኑ ሐዋርያው ራሱ ሲመሰክርለት እንመለከታለን። ይህንን በሁለተኛው ጢሞቴዎስ መልእክት ምዕራፍ 1 ላይ ሲናገር እንመለከታለን። ቁጥር 5 ላይ በአንተ ላይ ያለውን ግብዝነት የሌለበትን እምነትህን አሳስባለሁ። በጳውሎስ ላይ በጢሞቴዎስ ሕይወት ውስጥ ጳውሎስ የሚመለከተው ግብዝነት የሌለበት እምነት እንዳለ ያያል። እምነት ውስጡ አለ። በእምነት ነው የሚያገለግለው፣ በእምነት ነው የሚወጣው፣ በእምነት ነው የሚንቀሳቀሰው። ስለዚህ ጳውሎስ በጢሞቴዎስ ውስጥ ያለውን ያንን መልካሙን እምነት ያያል። የዛ ደግሞ እምነት የሚገርማችሁ መነሻው በራሱም ብቻ ሳይሆን በዚሁ ክፍል ላይ ሲገልጽ እንደዚህ ይላል። ይህንን እምነት፣ የቱን እምነት? በአንተ ላይ የማየውን እምነት ጳውሎስ በማን ላይ እንዳየ ይናገራል። ቀድሞ ባያትህ በሎይድ በእናትህም በኦቄም ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ ይላል። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ እንደነገርኳችሁ በሦስተኛው ሐዋርያዊው ጉዞ ወደ ከ2 ዓመት ተኩል እስከ 3 ዓመት ያህል ከጢሞቴዎስ ጋር አብሮ አሳልፈዋል። ቤተሰቦቹን በሚገባ ያውቃል። አብሯቸው ነበር። ወንጌል ሰብኳል። አብሯቸው ወንጌልን ሰርቷል። ስለዚህ በጳውሎስ እናትም በጳውሎስ አያትም ላይ ጳውሎስ በጢሞቴዎስ እናትም በጢሞቴዎስ አያትም ላይ ያየው እምነት ያንን እምነት በዚህ በመንፈሳዊ ልጁ በጢሞቴዎስ ላይ ያይ ነበረ። እግዚአብሔር የተመሰገነ ይሁን። ባንተ ውስጥ ያለውን ይላል፣ ባንተ ውስጥ ያለው ምን የሌለበትን ይላል። ደስ የሚለኝ አንድ ቃል አለ። ቁጥር 5 ላይ ስትመለከቱ ባንተ ላይ ያለውን ግብዝነት የሌለውን እምነት፣ ሃሌሉያ። እምነቱ ለታይታ ለሰዎች ሳይሆን ግብዝነት የሌለበትን እምነት ባንተ ውስጥ አያለው። ይሄ ደግሞ እምነት በእናትህ ውስጥ ነበረ፣ በአያት ውስጥም ነበረ። ያው እምነት ባንተ ውስጥ አያለው። ጳውሎስ ይህንን እምነት ይዘሃል። ነገር ግን ይሄ እምነት በራሱ ሙሉ አይደለም። ይሄ እምነት በራሱ በቂ አይደለም። ለአገልግሎት እግዚአብሔርን ለማምለክ ያለ እምነት ደስ ይላል። ነገር ግን እምነትን ከበጎ ሕሊና ጋር ጨምረው፣ ሃሌሉያ ብሎ ሲመክረው እንመለከታለን። ክብር ለናዝሬቱ ለኢየሱስ ይሁን። ብዙዎች ይላል እምነት ብለው መርከብ አለ መሪ በባህር ላይ እንደሚጠፋ በጎ ሕሊናን ትተው በእምነት ነገር ብቻ ጠፍተዋል። ስለዚህ በእናትህ በአያትህ በአንተ ላይ የማየውን እምነት ምን ደምርበት፣ ምን ጨምርበት፣ በጎ ሕሊና ጨምርበት ብሎ እምነትና በጎ ሕሊና parallel መሄድ ያለባቸው በአማኝ ሕይወት ውስጥ፣ በክርስቲያን ሕይወት ውስጥ፣ በአገልግሎታችን፣ በሕይወታችን ምልልስ ውስጥ እምነትና በጎ ሕሊና parallel መሄድ ያለባቸው ነገሮች፣ parallel ማለት ጎን ለጎን ማለት ነው። ጎን ለጎን አብረው መሄድ ያለባቸው ነገሮች እንደሆኑ ሐዋርያው ጳውሎስ ይህንን ለመንፈሳዊ ልጁ ሲያሳስበው እንመለከታለን። ክብር ለእግዚአብሔር ይሁን። እምነት በውስጥ አለ። በእምነት ትመላለሳለህ። እምነትን ትሰብካለህ። በእምነት ነው የምትኖረው። ከእምነት የተነሳ ኃይል በሕይወት ይሆናል። የእግዚአብሔርን ኃይል፣ ምክንያቱም ለሚያምን ሁሉ ይቻላል ተብሎ እንደተጻፈ በእምነት የእግዚአብሔር ኃይል በአንተ ሕይወት ውስጥ ይገለጣል። መልካም ነው። እግዚአብሔር ስለ እምነት የተመሰገነ ይሁን። እምነትህን ግን በጎ ሕሊና ካልጨመርክበት በባህር ላይ ያለ መሪ እንደሚሄድ መርከብ ነህ። ልክ እምነትን እንደ መርከብ አስበው። መርከብ ብዙ ነገር ይጭናል። ከአንድ አገር ወደ አንድ አገር፣ ከአንድ አህጉር ወደ አንድ አህጉር በባህር ላይ ይጓዛል። ሲሄድ ግን የሚሄድባቸው በተሰመረለት በሚመለከተው ካርታ ነው የሚሄደው። በካርታው ግን ሲሄድ መሪው ነው ወደሚፈልገው ነገር የሚወስደው። እምነት በውስጥ ቢኖር በጎ ሕሊና ግን ከሌለ መጽሐፍ እንደሚናገር መርከብ አለመሪ በባህር ላይ እንደሚጠፋ፣ ከየት ተነስቶ ወደየት እንደሚሄድ እንደማያውቅ ነው ብሎ ሐዋርያው የሚናገረው። እግዚአብሔር ይመስገን። በእምነታችን ላይ እግዚአብሔር በጎ ሕሊናን ይጨምርልን። ክብር ለኢየሱስ ይሁን። ጳውሎስ በጣም በበጎ ሕሊና እግዚአብሔርን የሚያመልክ፣ በበጎ ሕሊና እግዚአብሔርን የሚያገለግል የእግዚአብሔር ባሪያ እንደሆነ ራሱ ሲመሰክር እንመለከታለን። እንደውም በዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ላይ ሲናገር ስላለው በጎ ሕሊና ሲናገር እንደዚህ ይላል። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። ሃሌሉያ። ጳውሎስ ስለ ጢሞቴዎስ ሲያስብ ሲጸልይ አንድ ነገር ይመሰክራል። እግዚአብሔርን ሲያመልክ ሁልጊዜ በበጎ ሕሊና እግዚአብሔርን ያገለግላል። በበጎ ሕሊና እግዚአብሔርን ያመልካል። በጎ ሕሊና፣ ሕሊና ማለት እውነትን ከስህተት የሚለይ የውስጥ ባህሪያችን ውስጥ ካሉ ማንነታችን መካከል አንዱ ነው። ስለዚህ እግዚአብሔርን ስናመልክ፣ እግዚአብሔርን ስናገለግል የቆሸሸ አስተሳሰብ ሊኖረን አይገባም። በሰዎች ላይ negative ነገር ሊኖረን አይገባም። ውስጣችን በሐሜት በወሬ ሊያዝ አይገባም። ስለዚህ እግዚአብሔርን ሳመልክ በንጹህ ሕሊና፣ እግዚአብሔርን ሳገለግል በበጎ ሕሊና ነው ብሎ ሐዋርያው እዚህ ክፍል ላይ ሲያስተምር እንመለከታለን። በእውነት ልክ እግዚአብሔርን ስናመልክ ስናገለግል ውስጣችንን የሚኮረኩረን ነገር መኖር የለበትም። ውስጣችን ደስ ሕሊናችን የሚወቅሰን ነገር፣ አንዳንድ ጊዜ ሕሊና እየወቀሰ ሰው እንዲሁ ሊመላለስ ይችላል። ሕሊናችንን እየወቀሰ የምናደርገው አምልኮ፣ የምናደርገው አገልግሎት በእግዚአብሔር ዘንድ ሙሉ አይደለም። ስለዚህ ጳውሎስ እንደዚህ ይላል፣ እኔ አምላኬን ሳመልክ አምላኬን ሳገለግል በንጹህ ሕሊና ነው። ሕሊናዬን የሚቆረቁረኝ ነገር የለም። ከፍቅር በስተቀር በማንም ሰው ላይ ዕዳ የለብኝም ነው የሚለው፣ የለብኝም ነው የሚለው። ስለዚህ በአእምሯችን ስናስብ ውስጣችን ንጹህ ሊሆን ይገባል። እግዚአብሔር ለዘላለም ይመስገን። በፍቅር ሰዎችን ልንወደድ ይገባል። ዕዳ የሚለውን የፍቅር ዕዳ ማለት ነው። ስለዚህ በንጹህ ልብ እግዚአብሔርን ልናመልክ ልናገለግል ይገባል። እምነት አለን። በእምነታችን ላይ በጎ ሕሊናን እንጨምር። ቅዱሳን አገልጋዮች፣ በእግዚአብሔር ቤት የምንኖር ሁላችን እምነትን በበጎ ሕሊና እንድንጨምር እግዚአብሔር ይርዳን። እምነት ሊኖረን ይገባል፣ ይችላል። በእምነት ነው የምንኖረው። በእምነት ኃይል ነው የምንመላለሰው። በእምነት ኃይል ነው ነገሮች የምናደርገው። ኑሯችን ራሱ የተመሰረተው በእምነት ነው። የእግዚአብሔርን መንግስት የምንከተለው በእምነት ነው። ያለ በጎ ሕሊና ግን ከሆነ መሪ እንደሌለው መርከብ በባህር ላይ እየሄድን ነው። ተነስተናል፣ እየሄድን ነው፣ ግን የምንደርስበትን አናውቅም ማለት ነው። ጳውሎስ ለመንፈሳዊ ልጁ ትእዛዝን ነው የሚሰጠው። እምነት አለ። በአንተ ውስጥ ያየሁት እምነት በአንተ ውስጥ ብቻ አይደለም ያለው፣ በእናት ውስጥም በአያት ውስጥም አይቻቸዋለሁ። ነገር ግን በዚህ እምነት ላይ በጎ ሕሊናን ጨምር። ሃሌሉያ! በጎ ሕሊና፣ በጎ ሕሊና ማለት ሕሊና እውነትን ከውሸት የሚለይ በውስጣችን ያለ የባህሪያችን አንዱ ክፍል ነው። ይሄ ደግሞ አይዋሽም። ምንም ነገር ቢሆን ሕሊና አይዋሽም። ስለዚህ ለእውነት እንድንኖር የሚያደርገን ነው። እምነትና በጎ ሕሊና ይዘን እግዚአብሔርን እንድናመልክ፣ እግዚአብሔርን እንድናገለግል ሁላችንንም እግዚአብሔር ይርዳን። እምነት ያለ በጎ ሕሊና ምንድን ነው ይላል? መርከብ አለመሪ እንደሚሄድ ነው ማለት ነው። ወዴት እንደሚደርስ አያውቅም። ተነስቷል፣ እየሄደ ነው፣ የሚደርስበትን አያውቅም። በመንፈሳዊ ሕይወታችንም ልክ እንደዚሁ እናስብ። በእምነት የእግዚአብሔርን መንግስት ሕይወት ጀምረናል፣ እየኖርን አለን፣ ግን መዳረሻችን የት እንዳለ አናውቅም ማለት ነው። ጳውሎስ ይሄንን ይናገርና መጨረሻ ላይ አንድ ሀሳብ ይጨምራል። እሷን ተናግሬ እንጸልያለን። አንደኛ ጴጥሮስ ጢሞቴዎስ ላይ የተነሳሁት ሀሳብ ላይ እንደዚህ ይላል። ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ይልና ከነዚህም ውስጥ ሁለት ሰዎችን ይጠቅሳል። እነኚህ ሰዎች ለሕሊናቸው መኖር ያቃታቸው፣ ከዚህም የተነሳ ለሰይጣን አሳልፎ የሰጣቸው። ለሰይጣን አሳልፎ የሰጣቸው ለምንድን ነው ካላችሁ፣ ተጸጽተው ንስሐ ገብተው ወደ ትክክለኛ ሕይወት ውስጥ እንዲመጡ ከህብረት ተለይተው እንዲኖሩ አሳልፎ ለሰይጣን የሰጣቸው ሁለት ሰዎች አሉ። እነኚህም ሰዎች ሄርሞኒዮስና እስክንድሪዮስ ናቸው። ለምን? እነኚህ ሰዎች እንዲማሩ፣ ወደ ትክክለኛ መንገድ እንዲመጡ፣ በእምነታቸውም በሕሊናቸውም ትክክለኛ ሕይወት ውስጥ እንዲኖሩ እነኚህን ሰዎች ለሰይጣን አሳልፎ ሰጥቷል። ለምን? ያለ በጎ ሕሊና ስለሚመላለሱ ማለት ነው። ስለዚህ በበጎ ሕሊና እንድንኖር፣ ሰዎችን ሁሉ ስንወድ፣ ሰዎችን ሁሉ ስንቀርብ በበጎ ሕሊና ቅን እንሁን። ለሰዎች ሁሉ መልካምን እናስብ፣ መልካምን እናድርግ። ከፍቅር ውጪ በማንም ሰው ላይ ዕዳ አይኑርብን። ከዛ ውጭ አንጨነቅ። ለምን? የእያንዳንዱን የህይወታችንን፣ የኑሯችንን፣ የአገልግሎታችንን አክሊል የሚሰጠን ሰው አይደለም፣ በሰማይ ያለው እግዚአብሔር ነው። ዋጋችን ከሰው አይደለም። ከሰው አንጠብቅ። መልካም ብናደርግ ለሰው እግዚአብሔር የተመሰገነ ይሁን። ያ መልካም ያደረግን ለሰው ለእኛ መልካም ባይሆንልን እግዚአብሔር ለዚያ ሰው ያደረግነውን መልካምነት በሌላ መንገድ ሕይወታችን ውስጥ አምጥቶ ይክሳል። ዘር ስለሆነ ሰው የዘራውን ያንኑ ያጭዳል ስለሚል ማለት ነው። እግዚአብሔር ይመስገን። ከዛ ውጪ በበጎ ሕሊና እንኖር። ሕሊናችን ንጹሕ ይሁን። ማንንም ሰው ስናስብ፣ ማንንም ሰው ስንቀርብ፣ ከማንም ሰው ጋር አብረን ስንኖር በበጎ ሕሊና እንድንኖር እግዚአብሔር ይርዳን። እምነትና በጎ ሕሊና ይኑርህ። ቅን እንሁን። ለሰዎች ሁሉ ማድረግ የምንችለውን እናድርግ። መልካም እናስብ። ከፍቅር በስተቀር ዕዳ አይኑርብን። አንጨነቅ። ምክንያቱም ዋጋችንን የሚከፍለን በሰማይ አለና። እግዚአብሔር የተመሰገነ ይሁን። ስለ ቃሉ እግዚአብሔር ይመስገን። እንደሰማሁት እንደተናገርኩትም እኔ እንደሰማችሁኝ በእውነት በእምነትና በበጎ ሕሊና እንድንኖር እግዚአብሔር ይርዳን። ተመስገን አባት ሆይ ስለሰጠን የሕይወት ቃል፣ ስለሚያሻግር ቃል፣ ዓይንን የሚከፍት ቃል፣ መንገዳችንን በትክክል እንድንኖር የሚረዳን ቃል፣ እውነተኛውን የክርስትና ሕይወት እንድንኖር የሚያግዘንን ቃል፣ ዓይናችንን የሚከፍት ቃል አቤቱ ስለሰጠን ተመስገን። ማስተዋል ይሁንልን፣ እንንቃ፣ እውነተኛውን ሕይወት እንኑር። እንደጀመርነው መጨረስ እንድንችል እርዳን። በእምነት ጀምረናል፣ በበጎ ሕሊና መድረስ የሚገባንን ስፍራ እንድንደርስ እንድትረዳን በኢየሱስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን፣ በኢየሱስ ክርስቶስ ጌታ ስም አሜን። ቅዱሳን ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በዕለታዊ ቃል ክፍል 64 የዛሬው መልእክት ይህንን ይመስላል። በሚቀጥለው ክፍል እስከምንገናኝ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።